የምትገኙ እናቶች፣ ልጅን ከማህፀናችሁም ከልባችሁም ለወለዳችሁ እናቶች በሙሉ መልካም የእናቶች ቀን ይሁንላችሁ እያልኩኝ ዙረት ፕሮግራማችን ላይ ነን። ዙረት እንግዲህ ላለፉት ትንሽ ሳምንታት አልነበረንም። የበዓል ስራ ትንሽ እንግዲህ busy አድርጎን ስለነበረ ዛሬ ግን በዙረት ከትንሽ ሳምንታቶች በኋላ ስንመለስ በጣም ትልቅ ቦታ መሀል ከተማ የሚገኝ በጣም ታሪካዊ የሆነ ብዙዎቻችሁን ወደኋላ የሚመልስ ቦታ ነው የመጣሁት፣ ጊዮን ሆቴል። ጊዮን እንግዲህ ከተመሰረተ ከ1943 ዓ.ም. ጀምሮ በጣም ብዙ ታሪኮች አሉት። ይህንን ፕሮግራም ለማዘጋጀት ከአንድ ቀን በፊት ስመጣ በጣም የተደነቅኩባቸው ብዙ ቦታዎች አሉ። አልነግራችሁም። ወደ ውስጥ እንግባ። በድጋሚ መልካም ጊዜ፣ መልካም በዓል። እሺ፣ እንኳን ደህና ቆዩ። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ጤና ይስጥልኝ። እንኳን በሰላም መጡ ወደ ነባሩና የቆየ ሆቴላችን ወደ ጊዮን ሆቴል እንኳን በደህና መጡ።
ጤና ይስጥልኝ። አመሰግናለሁ። የእናቶች ቀን ነው ዛሬ። እንኳን አደረሰሽ።
እንኳን አብሮ አደረሰን። ከ reception ወይዘሮ አዳነሽ ሙላቱ እባላለሁ።
እናት ነሽ?
እንኳን በሰላም አሉኝ።
ልጆች አሉሽ?
አዎ አሉኝ።
ስንት ተወለደ?
ሶስት ልጆች አሉኝ።
ኧረ እሰይ እሰይ፣ በጣም ደስ ይላል።
አዎ በእውነት።
ጊዮን ሆቴልን ዛሬ ለማየት መጥቻለሁኝ። እንግዲህ ከ71 ዓመታት በላይ ያስቆጠረውን ትልቁና አንጋፋውን ሆቴል ለማየት ስመጣ ብዙ ነገሮች እንዳሉ ተመልክቻለሁ። በተለይ መሀል መስቀል አደባባይ አካባቢ የሚገኝ ከሜክሲኮ ብትሉ፣ ከቦሌ ብትሉ፣ ከመገናኛ ብትሉ ከተለያዩ ቦታዎች መታችሁ መሀል የሆነ ስለሆነ ብዙ ሰው የሚመርጠው ነው እና ስንት አይነት room አለ?
ሶስት አይነት room ኦች አሉን። እነሱም suite room፣ single standard እና twin room ኡ ይባላሉ። Single standard room በ50 ዶላር እንሰጣለን። በብር ወደ 2855 ብር ቁርስን ያካትታል፣ ዋናን ያካትታል። 55 የምንላቸው ደግሞ በብር ወደ 2595 ብር ቁርስንና ዋናንም ያካትታል። 80 ዶላር የምንላቸው ደግሞ 4152 እንዲሁ ቁርስንና ዋናን ያካትታል።
በነገራችን ላይ ጊዮን ሆቴል በ1943 ሲመሰረት እንግዲህ አፄ ኃይለ ሥላሴ ለልጃቸው ልዑል ሳህለ ሥላሴ የማረፊያ የሆነው ዘንድ የሰሩት ሆቴል ነው። እሳቸውም በጣም እዚህ ከቤተ መንግስቱ ጋር እንግዲህ ቅርብም ስለሆነ እሳቸው በጣም የሚያርፉበት የሚመጡበት ቦታ ነው። ከዛ መካከል በጣም ታሪካዊ የሚያደርገው እሳቸው የሚስተናገዱበት፣ እሳቸው የሚተኙበት፣ እሳቸው የሚበሉ የሚጠጡባቸው እቃዎች ካሉባቸው የመኝታ ክፍሎች አንዱ ይሄ ነው። እንግዲህ ምናልባት እድሉን አግኝቼ እዛ እንዳርፍ ስለፈቀዳችሁልኝ በጣም ደስ ይለኛል። በጣም ትልቅ ኩራት ነው የሚሰማኝ። ውስጡን አብረን ገብተን እናያለን። በጣም እንደምትደነቁ እርግጠኛ ነኝ። ብዙ ነገሮች አሉት። በወርቅ የተሰሩ ብዙ እቃዎች አሉት። እንግዲህ ውስጥ አብረን እናያለን።
አቶ ወርቁ እባክዎን customer ኣችንን ያስተናግዱልን፣ ክፍሉን ያሳዩልኝ።
ይቅደሙ ጋሼ።
እሺ ቅደም ዛሬ የእናቶች ቀን ነውና ሴቶች ይቅደሙ።
ለምን? ምን ነው?
መጀመሪያ።
ኧረ እሺ፣ አመሰግናለሁ። ስንት ዓመቶት ነው እዚህ?
34።
34 ዓመት ጊዮን ሲያገለግሉ ሁልጊዜ በዚህ ማዕረግ ነው የሚሰሩት? ምንድን ነው የእርሱ ኃላፊነት አሁን?
Porter።
Porter። አቤት አቤት አቤት! እዚህ ነው እንግዲህ ንጉስ የተስተናገዱት። እንዴ ግን ረጅም ዓመት እንደማስቆጠሩ አይደለም። አሁንም እኮ ዘመናዊ ነው የሚመስለው። ይገርማል። በዚች ክፍል ውስጥ እንግዲህ ንጉሱንም ብለው የመጡ ልጃቸው ሳህለ ስላሴንም ብለው የመጡ ሰዎች ተስተናግደዋል። ሌላው እንግዲህ ንጉሱም ጸጥ ማለት ብቻቸውን አረፍ ማለት ሲፈልጉ ጎራ ብለው የሚያርፉባት የሚመርጡባት ክፍል ነበረች። ይችን ክፍል ብዙ እድሳት አልተደረገላትም። እንደው ከቀለምና ከተለያዩ መብራቶች ውጪ እንደነበረ የምታዩትም መኝታ አልጋ እሳቸው ያርፉበት እንደነበረ፣ እነዚህ ሁሉ ከጎን የሚቀመጡ ወንበሮቹ፣ መስታወቶቹ ሁሉ እሳቸው ይጠቀሙበት የነበረ እንደሆነ ነግረውኛል። መታጠቢያ ቤት እንደዚሁ እንደውም ሲስተካከል ብዙ ሰዎች ያው ለማረፍ በተለይ የውጭ ሀገር ዜጎች የተለያዩ ሀገር ሰዎች ለታሪኳ ለማረፍ ሲፈልጉ ተሰብሮ ነበር። ነገር ግን ተጠግኖ እሳቸው የሚቀመጡበት የነበረውን መቀመጫ ሁሉ እንዳደረገ ነግረውኛል። ሌሎቹን ነገሮች ደግሞ እናያለን። በጣም ነው የተደነቅኩት። በጣም ትልቅ ታሪክ ያለበት ቦታ ነው። በነገራችን ላይ ጊዮን ሆቴል ከሚጠቀማቸው የሞቁ ውሃዎች መካከል የተፈጥሮ ፍል ውሃ አንዱ ነው። ሌላ artificial የውሃ ማሞቂያ አይጠቀሙም። አቤት። እሺ፣ ቀለም እንዴት ነሽ?
እሺ፣ አቤት። ሰላም ነው መቅዲ፣ እንዴት ነሽ?
ሰላም ነሽ? ደህና ዋልሽ?
አለሁ እግዚአብሔር ይመስገን።
ቅድም ቆይታ እንግዲህ የንጉስ ያረፈበት ቤት ሆኜ የንጉስ ልጅ የሆንኩ ያህል እየተሰማኝ ነው።
እንዴት ነበር ቆይታ? Wow ጥሩ ነው።
በጣም ደስ ይላል። እኔ አውቅሻለሁ፣ ለማያውቁሽ ግን ራስሽን አስታውቂ።
እሺ፣ ቀለም ኤርሚያስ እባላለሁ። ያው የጊዮን ሆቴሎች ድርጅት የህዝብ ግንኙነትና የገበያ ጥናት ቡድን መሪ ነኝ። እዚሁ ነው የምሰራው ማለት ነው።
አይ በጣም ደስ ይላል። እኔ እንግዲህ መረጃ በሰበሰብኩት መሰረት የተወሰነ ንጉስ ኃይለሥላሴ ያረፉበትን ቦታ መረጃ ነግሬያለሁ። አንቺ ግን ጠቅላላ አድርገሽ ስለዚህ ክፍል ታሪካዊነት፣ ከዚህ በኋላ የሚመጡ ሰዎች ማንኛውም ሰው ማረፍ ይችላል፣ እነማን ተስተናግደውበታል የሚለውን ነገር።
ያው እንግዲህ ይህችን ክፍል ያው ተጠቃሚው በሚፈልገው መሰረት የተወሰነ ማስተካከያ ያደረግንባት እንጂ ምንም አልሰራንባትም። ብዙ መሪዎችን ያስተናገደች እንዲሁም የሀገሪቱ ትልቁ ንጉስ ያስተናገደች ክፍል ናት። ከዛም በኋላ የአፍሪካ አንድነት ስብሰባ ኢትዮጵያ ውስጥ ሲደረግ መሪዎች ያድሩባት ነበረ። በእርግጥ ያው ብዙ ነገር አልሰራንበትም። እኛም ወደፊት መስራት ያለብን ነገር እንዳለ እንገነዘባለን።
በጣም በጣም እውነት ነው። እንግዲህ እንደዚህ ትልቅ ታሪክን የሚያስቀምጡ ነገሮች እንደውም ከመስተናገድ ባሻገር እንደ ቅርስነት መጎብኘት ያለባቸው ናቸው ብዬ አስባለሁኝ።
ትክክል
እና እንዴት ግን የንጉሱ ፎቶግራፍ የለም እዚህ?
ነበረ። ግን ምንድነው ብዙ ጊዜ አሁን እንግዶች በሚያርፉበት ሰዓት ላይ ይችን ክፍል እንደ sample አልተጠቀምናትም ወይንም ለጎብኚዎች ምቹ ስላላደረግናት የእሳቸውን ፎቶ የግድ ታሪኩን ማስረዳት መቻል አለብሽ እና ሰው ደግሞ ይሄንን ለመረዳት የሚመጣ ሰው ብቻ አይደለም ክፍል ውስጥ የሚያርፈው። በዛ ምክንያት አንስተነው ነው እንጂ ነበሩ። መቅድዬ እነዚህ ክፍሎች እንግዲህ ሁለት ሆነው ለሚስተናገዱ እንግዶች የምናስተናግድበት ክፍላችን ነው። View ም ደግሞ ስታዩ ወደ ቤተ መንግስት የሚያሳይ view ነው ያለው። በተለይ ማታ አካባቢ ላይ ደግሞ የበለጠ ከዚህ በላይ ድባብ አለው።
በጣም
በጣም ደስ የሚል
ብዙ ሰው ሰርግ ፎቶ ተነስቶ ብቻ ይሄዳል እንጂ አርፎም መሄድ እንደሚችል ማሳያ ነው።
እውነት ነው። መቅድዬ እንግዲህ እቺ ቦታ ይቺ ምንጣፏ በኃይለ ሥላሴ ጊዜ የነበረች ናት። ደረጃዎቹንም እንደምታያቸው ላዩ ላይ ምንጣፍ እየተደረገ ነበር ስንገለገልበት የነበረው። ነገር ግን ይሄ መሆኑ ጥሩ ነው ብለን ምንጣፉን አንስተን አጥፍተን አጥበን እንደዚህ ለእንግዳ እናሳያለን ማለት ነው።
ከ70 ዓመት በላይ ያስቆጠረ ሴራሚክ
ከክፍል ወጣ ብለሽ እዚህ ጋር ያለውን ድባብ ስታይ ማታ ላይ በተለይ በጣም ደስ የሚል አየር አለው። እዚህ ጋር የምታያቸው ባህላዊ ሬስቶራንታችን ነው።
በጣም ያምራል።
ይሄ ብሪጅ ሬስቶራንታችን የሚባለው ነው። እነዚህ ደግሞ አዳራሾቻችን ናቸው።
ሌላው እንደዚህ ጠቀሻቸውን በሙሉ ምግብ ቤቶች፣ ሌሎችም ነገሮች ከከፍታ ቦታ ላይ ሲታዩ ንጉሱ ኃይለ ሥላሴ እንደመመስረታቸው እሳቸውን ለመዘከር ኃይለ ሥላሴ ይላል አሉ። እውነት ነው
አዎ እሱ ምስል ያለው የቱ ጋ ነው? ከላይ ሆነሽ ስታዩ አዳራሾቻችን ላይ ያሉት ስዕሎች ከላይ ስታዩ ኃይለ ስላሴ
ነው የሚሉት። በጣም ይገርማል።
የሚል ጽሑፍ ያላቸው እንትኖች ናቸው። ይሄ ያኔ ህንፃው ሲገነባ አብሮ የተገነባ የድሮ ሊፍት ነው። ስራ ላይ functional አይደለም፣ አሁን ላይ ያለው እየሰራ አይደለም።
ኧረ አይሰራም
ግን ከህንፃዎቹ ጋር አብሮ የተሰራ ሊፍት ነው። አይሰራም፣ ግን አገልግሎት አይሰጥም ለጊዜው።
ወይ ጉድ! Call ይላል TF 1 ውይ
እንግዲህ ዛሬ የደረስንባቸው እነዚህ እውነት ነው።
ማለት በር እኮ ነው የሚመስለው የድሮ ጊዮን ሆቴል የሚታወቅበት በጣም ትልቁ ቦታ ይመስለኛል። እዚህ መጥቶ ፎቶግራፍ ያልተነሳ ጥንድና ሙሽራ አለ ብዬ አላስብም። በርካታ event ኦች እንደዚሁ ይዘጋጁበታል። የነ ቴዎድሮስ ካሳሁን ቴዲ አፍሮን ጨምሮ በጣም ትልልቅ ሀገራዊ ኮንሰርቶች ወይም ደግሞ event ኦችም ያስተናግዳል ጊዮን። ያለፈው ዓመት ብቻ ከ9 ሚሊዮን በላይ ገቢ አግኝቷል ጊዮን ሆቴል በ event ኦች ወይም በዝግጅቶች ብቻ። ሌላው እዛ ጋር የምታዩት በጣም ብዙዎቻችን ፎቶግራፍ የምንነሳባት ያቺ ቦታ ደመራ ትባላለች። ደመራ የተባለችው ለምንድን ነው? የደመራ ፕሮግራም ላይ ሁሉም የጊዮን ሆቴል ሰራተኞች በሙሉ እዚህ መጥተው ደመራ ያበራሉና የደመራ ትዝታ የሌለው ብዙ ሰው የለም። ለዛ ነው ደመራ የምትባለው። በጊዜ ግባ ደስ ደስ በጊዜ ድረስ። እዚህ ቦታ ላይ በጣም ብዙ ቤቶች ስንሄድ ፎቶግራፍ እናገኛለን። የሰርግ ፎቶግራፎች በጣም ብዙ ቤቶች አሉ። እቺ የጊዮን fountain ላይ በየቤቱ እናገኛለን። ሚዜ ሆነን መተን ወይ ይሆናል ወይ አጃቢ ሆነን መተን ይሆናል እና እዚች ቦታ ላይ ቆሞ ፎቶግራፍ ያልተነሳ የለም። አሁንም ብዙ ፎቶግራፍ የሚያነሱ ከጀርባ ያሉ። እንደ ልቤ ቦርቅ ያለው በጊዮን ሆቴል የብዙዎቻችሁን ትዝታ ወደኋላ የመለስኩ ይመስለኛል። አሁን ደግሞ በጊዮን ሆቴል የሚገኙ አገልግሎቶችን የምግብ፣ የዋና፣ ሌሎችንም ነገሮች ትንሽ አረፍ ብዬ ወደ እናንተ አሳያችኋለሁ ማለት ነው። የጊዮን ሆቴል parking ከ300 በላይ መኪናዎችን በአንድ ጊዜ ማስተናገድ ስለሚችል ለሰርግም ለተለያዩ ፕሮግራሞችም ስንመጣ parking እንቸገራለን ወይ አይታሰብም።
በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ አባቴ እንዴት ነው?
ጤና ይስጥልኝ እመቤት። ደህና እግዚአብሔር ይመስገን።
ማን ልበል ስሞትን እርሶ?
አቶ አስመሮ ማስፋው ይባላለሁ። እንኳን ደህና መጣሽ የኔ እመቤት።
እሺ በጣም አመሰግናለሁ ጋሽ አስመረው።
እሺ፣
በነገራችን ላይ ስለ እርሶ በጣም ብዙ ሰምቻለሁ። እዚህ ጊዮን ሆቴል ካገለገሉ አንጋፋ የሆኑ እንግዲህ አገልግሎት ከሚሰጡ ሰዎች መካከል አንዱ እርሶ ኖት። ከ47 ዓመት በላይ አይደለም?
አዎ ትክክል ነኝ እመቤት።
አልተሳሳትኩም? ብዙ ታሪክ አዋቂ ኖታ።
እንግዲህ በመጠኑ አቅሜ በፈቀደ ሁሉ እችላለሁ።
አዎ። ምንድን ነው የሚባለው ይሄ ምግብ አዳራሽ?
ይሄ አገር ባህል ትኩል።
አገር ባህል ትኩል ይባላል።
አዎ።
አሃ፣ የተለየ የሚሰጠው ነገር ያለው የሀገር ባህል ምግቦች ነው።
የአገር ባህል እንሰጣለን፣ የፈረንጆችም እንሰጣለን። ግን እዚህ አካባቢ አብዛኛው የአገር ባህል ነው የምናስተናግደው።
ኧረ እነማን አስተናግደዋል እርስዎ?
አዎ
እስቲ እንግዲህ ብዙ ሰው ከሚያውቃቸው መካከል።
ብዙ የተከበሩ ሚኒስትሮች ማስተናግጃለሁ።
እሺ።
ከመሪዎች ጋዳፊ፣ የጅቡቲ መሪ፣ የሊቢያ መሪ፣ የጋቦን በእውነት
አሃ። ኧረ መሪ በመሪ ነው በእርሶ የተስተናገደው ከሀገር ውስጥ እስከኛ ሀገር።
በጣም ከሀገር ደግሞ ጠቅላይ ሚኒስትራችንን ማስተናግጃለሁ። ክቡር አቶ መለስ፣ አቶ ኃይለማርያም እንደዚህ ፕሬዚደንት ሁሉ አስተናግጃለሁ።
እኔም እድለኛ ነኝ። ብዙ መሪዎችን ብዙ የሀገርን የመሩ ሌሎችም አፍሪካን ሀገር የመሩ መሪዎችን ባስተናገዱበት እጆት ስለተስተናገድኩ በጣም አመሰግናለሁ።
እኔ ደግሞ አንቺን በማግኘት እድለኛ ነኝ። አመሰግናለሁ።
እኔም በጣም አመሰግናለሁ። በቃ እርስዎ ምረጡልኝ ዛሬ የምበላው።
እኔ እመርጥልሻለሁ።
እሺ እሺ።
የጊዮን special እመርጥልሻለሁ። እንፊሌ።
ዛሬ የእናቶች ቀን ነው። እንግዲህ የእናቶች ብዙ ውለታ የዋሉ እናቶች የሚመሰገኑበት ቀን ነውና እድል ልስጦት እንኳን አደረሳቸው የሚሉት የኢትዮጵያ እናቶችም ይሁን ባለቤቶትንም ይሁን ልጆቹንም ይሁን እድል ልስጥ።
አመሰግናለሁ።
እሺ
በጠቅላላ የኢትዮጵያ እናቶች እንኳን አደረሳችሁ እላለሁ። ውድ ባለቤቴም እንኳን አደረሰሽ እላለሁ። እናቴም ውድ እንኳን አደረሰሽ እላለሁ።
እሺ እሺ እሺ፣ እኔም አመሰግናለሁ።
አመሰግናለሁ። ከዶሮ ነው የሚጀመረው። መሪዎቹ የተስተናገዱበት እንትን ነው። የወርቅ ቅብ ማንኪያ፣ ይሄ የሾርባ የሚጠጡበት ነው።
አሃ የወርቅ ማንኪያ ነው። አሃ
እንደገና ደግሞ ሹካ ወርቅ ቅብ አለ፣ ቢላዋ አለን። በዛ ነው የምናስተናግደው።
ኧረ በስመ አብ፣ እኔ በወርቅ እንደዚህ በተሰራ ማንኪያና ሹካ ተስተናግጄ አላውቅም። ለመጀመሪያ ጊዜ ነው ጋሽ። በጣም አመሰግናለሁ።
ሽማያ
ይሄ ምን ምግብ ነው የሚባለው ጋሽ?
ይሄ ትኩል special ነው።
ትኩል ይችን የወርቅ ማንኪያ ይዤ መሄድ እችላለሁ ጋሽ?
እንግዲህ አለቆቼ ከፈቀዱ ይቻላል፣ ችግር የለም። ለአንቺ ያልሆነ ለማን ይሆናል?
በዚህ መሪዎች ብቻ ናቸው የሚስተናገዱበት።
መሪ ብቻ ነው የሚስተናገደው።
በጣም ፈጣሪ አክብርልኝ ብያለሁ የጊዮን ሰራተኞችን በሙሉ።
እሺ ማይ የተባረከ ይሁን እንግዲህ።
ዛሬ መቼም በጊዮን ሆቴል ንጉስና የተለያዩ ሀገርን የመሩ መሪዎች፣ ልዑሎች፣ የልዑል ልጆች በተስተናገዱበት መኝታ ክፍል ማረፍ፣ እነሱ የተመገቧቸውን ምግቦች እነዚህን ትልልቅ መሪዎችን ያስተናገዱ መስተንግዶ ሰጪዎች እጅ መስተናገድ፣ የወርቅ ማንኪያ፣ የወርቅ ቢላ፣ የወርቅ ሹካ ባለበት መመገብና እንዲህ ባለ ደግሞ ኢትዮጵያዊ ውበትና ለዛ ባለው ቤት ውስጥ መመገብ፣ መብላት፣ መጠጣት በጣም ትልቅ ስሜት ያለው ነገር ነው። ኢትዮጵያዊ ጨዋነትን፣ ክብርን፣ ቤተሰባዊነትን ሁሉ የሚያገኙበት ጥንታዊው ከ1943 ጀምሮ አገልግሎት የሚሰጠው ጊዮን ሆቴልን በጣም ተደስቻለሁ። ሁላችሁም እናቶች፣ እህቶች፣ አባቶችም ቢሆን እንብላ ብለናል። አቤት እንዴት ያምራል!
እና አሁን እያዛችሁ ቆረጥ አድርጉት እስቲ።
እውነትም የንጉሳዊ አበላል ማለት ይሄ ነው።
ሽንኩርት እኮ ነው የኋላ መርጭ ነው ያሰራሁልሽ።
በጣም
ይሄንን በእውነት በእውነት
እውነት በጣም አመሰግናለሁ። ይሄ እንግዲህ ትልልቅ እንዳሉኝ ቅድም ትልልቅ ሰዎች ሲመጡ የሚበሉት ጊዮን ውስጥ የሚገኝ የምግብ አይነት ነው።
በጣም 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 ይሄ ከየትም ከየትም መጥቶ ፊሌ በጣም ይወዳሉ እንግዶቻችን። ይሄ ነው የሚያዝኑ አብዛኛው ጊዜ።
በስመ አብ እንዴት ያምራል!
ትኩስ በግ ታርዶ ነው የሚመጣ ትኩስ።
ራሱ ትኩስ በግ ታርዶ ወዲያው ነው የሚሰራው።
አዎ በጣም አዎ። Okay አሁን መልካም።
በአንጋፋው ጊዮን ሆቴል ትኩል የባህል ምግብ አዳራሽ ከተመገቡ በኋላ ደግሞ እንደዚህ ያማረውን የኢትዮጵያዊ ባህል የሆነውን የቡና ስርዓት ከፍ ብለው ይስተናገዱበታል። በጣም አመሰግናለሁ። በጣም አመሰግናለሁ።
በጣም ጥሩ ጊዜ ነበረኝ። እውነት ለመናገር ጊዮን ሆቴል ለሰርግ ወይ ሰውን ለማጀብ ወይም ደግሞ የተወሰነ ሰዓት ለመመገብ ወይ ዋና ለመዋኘት እንጂ እንደዚህ አይነት ታሪካዊ ቦታ እንደሆነ አስተውዬ አላቅምና ብዙዎቻችሁ እንግዲህ በእኛ ካሜራ ውስጥ እዚሁ ቅርባችን የሚገኘውን፣ እዚሁ መስቀል አደባባይ አጠገብ የሚገኘውን፣ ከተለያዩ አቅጣጫ እንግዲህ ምቹ የሆነውን ጊዮን ሆቴልን በእኛ ውስጥ በዙረታችን የተመለከትን ይመስለኛል። ሳምንት በሌላ የዙረት ፕሮግራም በሌላ አዲስ ቦታ እንጠቁማችኋለን። ለሳምንታችሁ ለረፍታችሁ ግን ጊዮን አንጋፋ ሆቴል እንድትመጡ ዙረታችን ዛሬ ከዚህ አድርጌያለሁ። እሁድን በኢቢኤስ ይቀጥላል። በድጋሚ መልካም የእናቶች ጊዜ፣ መልካም የእናቶች ቀን፣ መልካም በዓል።